በዓለም ላይ የታዩ አስደማሚ የወታደራዊ ሰልፍ ትርኢቶችም የቻይናና የሰሜን ኮሪያ ይለያል። ወታደራዊ ትርኢቶች እንዲሁ ሰልፍ ማድመቂያና የወታደሮችን መልክ ማሳያ የ fashion show መድረኮች አይደሉም። ወታደራዊ ሰልፎች ለከፍተኛ ባለስልጣናት ሰላምታ መስጫ የትውውቅ መድረኮች ብቻም አይደሉም። ወታደራዊ ሰልፎች የአንድን አገር ሉዓላዊነት ማስከበሪያ አቅምና ብቃት፣ ስልጡንነትና የደረሱበትን ደረጃ ለወዳጅም ለጠላትም ማሳያ ልዩ መነጽር እንጂ። ዓለም ላይ በርካታ ጦርነቶች በማስቦካት ብቻ ቀርተዋል። ወታደራዊ ሰልፎች ቀበጥና ያየውን ለመብላት ለሚጣደፍ መሪ ነኝ ባይ ወየውልህ ትነካንና የሚል ደብዳቤም ነው። በምስልና ድምፅ ታሽጎ ይድረስ ተብሎ የሚላክለት envelope ነው። በዚህ ረገድ ወታደራዊ ሰልፍን ማሳመር ብቻ ሳይሆን በወታደራዊ ሰልፎች ላይ እጅግ አስደናቂና እጅን በአግራሞት አፍ ላይ የሚያስጭኑ መሳሪያዎችን በማሳየት ብሎም ዓይንን በመማረክ ጭምር የሚታወቁ ሰባት ሀገራትን መርጠን እናስቃኛችኋለን። እነዚህ ሰባት ሀገራት የዓለም መገናኛ ብዙሃን በአድናቆት ያጨበጨበላቸው ናቸው። ሰልፍ ማሳመር ብቻ ሳይሆን በሰልፉ ላይ ባሳዩት ልዩ የመሳሪያና የቴክኖሎጂ አቅምም ደረጃ ወጥቶላቸዋል። እንመለከታቸዋለን። በዚህ ዘመን ወታደራዊ ሰልፎችና እይታዎች ትኩረት ከሚሰጥባቸው ወታደራዊ እንቅስቃሴዎች መካከል ይመደባሉ። ምንም እንኳን ይህ ሰልፍ በራሱ በጦር ሜዳ ላይ የሚፈጥረው ነገር ባይኖርም የሕዝብ መተማመንን ለመገንባት አቅምን ለማሳየት እጅግ ጠቃሚ ነው። ዓለማችንን ቻይና ከ2 ሚሊዮን ጦረኛ በላይ በመያዝ ስትመራ፣ ህንድ ከ1 ሚሊዮን 400 ሺህ በላይ ወታደሮች በመያዝ ትከተላለችም። ዩናይትድ ስቴትስ 1 ሚሊዮን 300 ሺህ የሚደርሱ ወታደሮች ይዛ በሶስተኝነት ትቀመጣለችም። ሰሜን ኮሪያ 1 ሚሊዮን 200 ሺህ በላይ በመያዝ አራተኝነት ትከተላለችም። በርካታ የዓለማችን ሀገራት የመታሰቢያ ቀንን፣ የነጻነት ቀንንና መሰል አስፈላጊ የአገር ልዩ ዕለትን በማስታከክ ልዩ ወታደራዊ ሰልፎች ያካሂዳሉ። ከነዚህ ውድና እጅግ በርካታ የጦር አቅሞች ከሚታዩባቸው ሀገራት መካከል ደግሞ አንዷ ህንድ ናትም። ህንድ የህገ መንግስታቸውን መጽደቅ ምክንያት በማድረግ በየዓመቱ ሰልፍ የሚካሄድ ሲሆን በዚህ የሰልፍ ስነ ስርዓት ላይ ታንኮች፣ ሚሳኤሎችን ጨምሮ በግመል የሚሄዱ ወታደሮች ሳይቀሩ ይታዩበታል። የህንድ ወታደራዊ ሰልፍ በዓለማችን ላይ ካሉ ወታደራዊ ትርኢቶች ሁሉ እጅግ ደማቁ ነው። በሰማይ ላይና በምድር በተሽከርካሪዎችና በፈረሶች ጀርባ ላይ የተፈናጠጡ ሰልፉን ልዩና ደማቅ ያደርጉታል። ታንኮች፣ የአጭርና የረጅም ርቀት ተወንጫፊ ሚሳኤሎች፣ ራዳሮች፣ electronics warfare ሲስተሞች በህንድ የተሰሩ ናቸው። በአብዛኛውም ለእይታ የሚቀርቡትም እንደ አካሽ ያሉ ህንድ ሰራሽ ሚሳኤሎችን ጨምሮ በሰማይና በምድር ላይ ጎዳናውንና ሰማዩን ያጨናንቁታል። ወታደራዊው ሰልፍ በጥንቃቄ የተጠናና እጅግ ማራኪ ሲሆን ከአየር ኃይል፣ ከምድር ኃይል፣ ከባህር ኃይል ብሎም ከልዩ ልዩ ክፍሎች የተውጣጡት የህንድ ወታደሮች ዝንፍ የማይል ውብ አሰላለፍም ያሳያሉ። በዚህ እጅግ ደማቅና ከ2 ሰዓት በላይ በሚፈጅ ሰልፍ ላይ ልዩ ልዩ የበዓል ትርኢቶችም ይካተቱበታል። ሌላኛዋ ሰልፍ አሳማሪ ብቻ ሳትሆን በምታሳያቸው አዳዲስ ሚሳኤሎችና መሳሪያዎች እጅግ አስደናቂ የሆነችው ሀገር ደግሞ ሰሜን ኮሪያ ናትም። የሰሜን ኮሪያ ወታደራዊ ሰልፍ እጅግ ከሚማርኩና ከፍተኛ ወጪም ከሚወጣባቸው ወታደራዊ ሰልፎች መካከል ተጠቃሽ ነው። እንደውም አንዳንድ መረጃዎች እንደሚያሳዩት እነዚህን ከፍተኛ መጠን ያላቸውን ልዩ ልዩ መሳሪያዎች ለማውጣትና ያንን እጅግ ግዙፍ ሰልፍ ለማሰናዳት ሰሜን ኮሪያ እስከ 50 ሚሊዮን የአሜሪካ ዶላር ታወጣለች። ወታደራዊ ሰልፉ ላይ ኒኩለር ሚሳኤሎችን ሳይቀር በማውጣት የምታሳየው ሰሜን ኮሪያ ልዩ ልዩ እጅግ የዘመኑ ታንኮችን፣ አዳዲስ ሚሳኤሎችን በተሽከርካሪዎች ላይ አስጭና ዓለምን ታስፈራራበታለችም። በየዓመቱ በሚባል ደረጃ አዲስ የመሳሪያ አይነቶችን የምታስተዋውቀውና የምትሞክረው ሰሜን ኮሪያ ያለባትን ጫና ለመከላከል ትጠቀምበታለችም። በሁሉ ዘርፍ እጅግ የሰለጠነ ጦሯን ለሰልፍ ስታወጣው በወታደሮቹ ላይ በእንባ የተሞላ ቁጡ ዓይን ይታያል። ወታደራዊ ሰልፉ ዝንፍ የማይል ነው። ያቋቋምም ያሰነዛዘርም ልዩነት የሌለበት በመሳሪያ የተሰመረ የሚመስል አስደማሚ ሰልፍም።
ሌላኛዋ ሰልፍን እጅግ በማላቅና ወታደራዊ አቅሟን በማግዘፍ በተለይ የምትጠቀሰው ቻይና ናትም። በተለይ የ70ኛ የህዝባዊት ቻይናን አመሰራረት ለማክበር ከ2 ዓመት በፊት የነበረው ወታደራዊ ሰልፍ በዓለም ታሪክ አልታየም የተባለለት እጅግ ደማቅ ነበርም። ለእይታ ማራኪ፣ በኪሎ ሜትሮች የተዘረጋ፣ ከቻይና ህዝባዊ ሰራዊት ልዩ ልዩ ኃይሎች አስደናቂ የሰልፍ ስርዓት የተመራ የምንጊዜው ምርጥ ወታደራዊ ሰልፍ ነበርም። ሺጂንፒንግና የመከላከያ ኃይሏ ዋና አዛዥ በጋራ በክፍት መኪና እየተዘዋወሩ ሰልፈኛውን ሲያሳዩ፣ ትዕዛዝ ሲሰጡ በሰልፉ ላይ የቀረ አንድም ወታደር ያለ አይመስልም። ከ2 ሚሊዮን በላይ ወታደሮች ያላት ቻይና ሰልፉን በሰው ኃይል ብዛት ማሳመርን በሚገባ ተክናበታለችም። በአገሯ የተሰሩና የተሻሻሉ ልዩ ልዩ የምድርና የሰማይ፣ የባህርና የባህር ውስጥ ሰርጓጅ የጦር አቅሞች ሁሉ በዚህ አስደማሚ ሰልፍ ላይ ይታያሉ። ሌላዋ ለጦር አቅም ማሳየትና ሰልፍ ልዩ ስፍራ የምትሰጠው አገር ሩሲያ ናትም። በዓለማችን ላይ እጅግ በርካታ ወታደሮችን በወታደራዊ ሰልፎች ላይ ጦርነት ይመስል በማውጣት የሚስተካከላት ያልተገኘላት አንዷ ሩሲያ ናትም። ራሻ በሰፊው አደባባይ ላይ በዘመነ ሶቪየት ህብረት 40 ሺህ ቀዩን ጦር ሰልፍ ላይ በማውጣት እንዲሁም 1850 ልዩ ልዩ ተሽከርካሪዎችንና የጦር አቅም የሚያሳዩ መሳሪያዎችን በማሳየት የሚስተካከላት የለም። ክብረ ወሰኑም በእጇ ነው። አሁን በዚህም ዘመን በተለይ ዓመታዊ የድል ቀኗን በምታከብርበት ጊዜ ደግሞ ሰልፉ እጅግ ይዋባል። ከዚህ ቀደም በዘመነ ሶቪየት ህብረት 40 ሺህ ቀዩን ጦር በማሰለፍ ቅድሚያ የወሰደችው ሩሲያ አሁንም በዓለማችን ላይ ካሉ እጅግ አስደናቂ የጦር አቅም ማሳያ ሰልፎች መካከል ተጠቃሽ ወታደራዊ ሰልፍ ታደርጋለችም። ይህንን ዓመታዊ ወታደራዊ ሰልፍ ለማካሄድም እስከ 40 ሚሊዮን ዶላር ድረስ ወጪ እንደምታወጣም ይነገራል። በደማቅና እጅግ በተዋቡ ወታደራዊ ዩኒፎርሞች ያማሩት ወታደሮቿ ሰልፍን ያሳምራሉ ብቻ ሳይሆን ሰልፍን ይስላሉ። በመሃል ሞስኮ አደባባይ የሚካሄደው ልዩ የድል ቀንን ማሰቢያ ዝግጅት ላይ የሚታደመው ወታደራዊ ሰልፈኛ ወደ ሰልፍና ልዩ ስርዓቱ ለመግባት የሚጠብቅባት የፍጹም ጸጥታ ደቂቃዎች ድባቡ እጅግ አስገራሚና እንኳንስ የወታደሩን የታዳሚውን ዲሲፕሊን የሚያሳይ ነው። በሰፊው አደባባይ ላይ ተሰድሮ የሚቆመው ወታደር የቀዩ ጦር አርማን በፍጹም ዲሲፕሊን የሚመለከቱት ወታደሮች አይን ውስጥ የሚታየው ለአገር ታማኝነትና በወታደራዊ ሰልፉ ላይ የሚቀርቡት የመሳሪያ አይነቶች እጅግ አስደናቂ ናቸው። የምድር ኃይል ልዩ ልዩ ክፍሎች፣ የባህርና የአየር ኃይል አሬንጅመንቶችና የመከላከያው ልዩ የማርሽ ባንዶች እጅግ አስደማሚ ናቸው። ከፍተኛ ወጪ የሚወጣበትና እንደ ልዩ ቀናቸው የሚያዩት ይህ የሰልፍ ትርኢት የሩሲያን ድልና ክብር የሚያጎሉበት፣ በእጃቸው ያለውንም እጅግ የዘመኑና የላቁ መሳሪያዎችን የሚያሳዩበት፣ በዓለም ፖለቲከኞችና በተለይም በምዕራቡ ዓለም በትኩረት የሚታይ አስደናቂ ወታደራዊ ትርኢት ነው። ሌላኛዋ ሌላ ኃያል ሀገር ዩናይትድ ስቴትስ ናትም። ሰልፍን በማሳመርና እጅግ የተዋበ ወታደራዊ ትርኢትንም ማሳየት ትችልበታለችም። በሺዎች የሚቆጠር ወታደራዊ ቤዞች ባለቤት የሆነችውና የዓለማችንን የቁጥር አንድ ወታደራዊ አቅም ስፍራን የተቆናጠጠችው ዩኤስኤ ወታደራዊ ትርኢቷም እጅግ የዘመነና ማራኪ እንዲሁም በርካታ ሚሊዮን ዶላሮች የሚወጣበት ነው። በእርግጥ እንደነ ሩሲያና ሰሜን ኮሪያ ብሎም ቻይና አለኝ የምትለውን በሙሉ አውጥታ ባታሳይም ከልዩ ልዩ ወታደራዊ ክፍሎች የሚመጡ ወታደሮች እጅግ ደማቅና ማራኪ ሰልፍን ያደርጋሉ። ቆየት ያሉ ወታደራዊ ዩኒፎርሞችን ጨምሮ አዳዲስ ወታደራዊ አልባሳትን ተጎናጽፈው ዕለቱን ደማቅና ልዩ ያደርጉታል። ወታደራዊ ትርኢቱ ከሩቅ ምስራቁ ወታደራዊ ሰልፎች አንጻር ቀዝቀዝ ያለ ቢመስልም ሌላኛዋ እጅግ ያማረ ሰልፍ አሳማሪና ልዩ ልዩ የጦር አቅሟን የምታሳይ አገር ደቡብ ኮሪያ ናትም። ደቡብ ኮሪያ በተለይም ካለባት የጎረቤት የቅርብ ተቀናቃኝ ማስፈራራት አንጻር ወታደራዊ ሰልፍን እንደ ልዩ አቅም ማሳያ ነው የምትጠቀመው። የደቡብ ኮሪያ ወታደሮች እጅግ ያማረ ሰልፍን በማሳየት የሚታወቁና በጥብቅ ዲሲፕሊን ውስጥ የሚያልፉ ከልዩ ወታደሮች መካከል የሚጠቀሱ ናቸው። ሌላኛዋ ተጠቃሽና እጅግ ሰልፍ ከሚያሳምሩ ወታደሮች ባለቤት ሀገር መካከል አንዷ ፓኪስታን ናትም። በተለይ ፈረሰኞቹ ወታደሮቿ እጅግ ማራኪ ናቸው። ልዩ ልዩ የጦር አቅሟን በማሳየት የምትታወቀው ፓኪስታን የነጻነት ቀኗን ወታደራዊ አቅሟንና የደረሰችበትን የመሳሪያ አቅም ለማሳየትም ትጠቀምበታለችም። ወታደራዊ ዲሲፕሊን አላቸው የሚባሉት የፓኪስታን ወታደሮች በተለይም ከህንድ ጋር ካለባት የበርካታ አስርተ ዓመታት ጸብ አንጻር የጎዳና ላይ ትርኢቷ ማንነቷን ማሳያ፣ የጦር አቅሟን ማስገምገሚያ፣ ማንም እንዳይደፍራትና እንዳይሞክራት ማስጠንቀቂያ የምትሰጥበት ዕለትም ጭምር ነው። ሰላምና ፍቅር ለሰው ልጆች ሁሉ ተመኘን። ኢትዮ አዲስን subscribe በማድረግ ልዩ ትንታኔዎችን ያገኙ። ሰናይ ጊዜን።